الله وبركاته። ውድና የተከበራችሁ የሶፊን ቻናል ቤተሰቦች፣ መንትዮች ቻናል ማለት ነው። እስቲ ዱዓ ያርጉ ከእህቴ ጋር ይሄንን ቻናል ሞቅ ደመቅ ሸብረቅ የምናደርግበት ጊዜ እንዲቀርብልን ዱዓ ያድርጉልን፣ ከመንትያ እህቴ ጋር ማለት ነው። እሷን በእርግጥ የራሷ ቻናል አለ፣ ያው በራሷ የከፈተችው ማለት ነው። ይሄኛው ግን የኔና የእሷ በጋራ ስም የተከፈተ ነው እና በጋራም ወደፊት የምንሰራበት ቻናል ነው። አላህ ለዛ ያብቃን እላችኋለሁ። ኢንሻአላህ ቢዝኒላህ። እስከዛ ድረስ ግን ከስራጅ ጋርም ከቤተሰቦቼ ከባባም ጋር እያደረኩ ቅውጥውጥ እናደርገዋለን ማለት ነው። ሁሉ ነገር አላህ ያሰካካልን፣ ለኸይር ያርግልን ሁሉን ነገር እላችኋለሁ። አይለየን እላችኋለሁ። ውዶቼ ዛሬ እንግዲህ ለየት ባለ ታሪክ፣ ለየት ባለ በራሴ ታሪክ ነው የመጣውላችሁ። ምክንያቱም የሆነ ጊዜ እስቲ የስዑዲ ታሪክሽን ንገሩኝ፣ የስዑዲ ታሪክሽን ንገሩኝ እያላችሁ ነበርና ልነግራችሁ አስባለሁ። በሆነ ታሪክ እንትን ብዬ ማለት ነው ጀምሬ ማለት ነው። ምክንያቱም ከዚህ የሚሄዱ አንዳንድ እኔ የማውቃቸው ልጆች ወደ ስዑዲም ሆነ ወደ ዱባይ ሄደው ብዙ ያልተመቻቸው ልጆች አሉና አንደኛዋ በተለይ ዱባይ ነው የሄደችው። ዱባይ ደግሞ እኔ ያው ማለት ከስዑዲ ህይወቴ ይልቅ የዱባይ ህይወቴን በጣም ወደዋለሁ። የስዑዲ ህይወቴ ብዙም አልወደውም። በእርግጥ አልሐምዱሊላህ ረቢል ዓለሚን አግኝቼበታለሁ፣ እናት ጦሬበታለሁ፣ ወንድሜን አስተምሬበታለሁ፣ ብዙ ነገር አፍርቼበታለሁ። ግን ደግሞ ጥሩ ኖሬ አይደለም። በእርግጥ አልሐምዱሊላህ ረቢል ዓለሚን አልራበኝም፣ አልጠማኝም፣ ልብስ አላጣሁም፣ አልተሰቃየሁም፣ አልተመታሁም፣ አልተሰደብኩም። የሆነ ጊዜ ብቻ ጥሩ ያልሆነ ነገር ነበረ ከምሰራባት ልጅ ጋራ እስከ መደባደብ እስከ ሆነ ብቻ እሱን ለብቻ ነው የምነግራችሁ። ሳስታውሰው ራሱ ብዙም confused ያደርገኛል ብዙ ማለት ነው። እና አሁን ግን ስለ ሌላ ታሪክ ነው ማወራላችሁ እና አልተመቸንም እና እንጥፋ የሚል አይነት ማለት ነው። እና እባካችሁ መጥፋት የምታስቡ እባካችሁ አትጥፉ። እውነት እኔ የሆነ ጊዜ ማለት ነው ጓደኛዬ እዛ ያገኘኋት ጓደኛዬ ማለት ነው እዛ እያለች ነው ስሄድ እንግዲህ ገና እኔ አዲስ ሆኜ ሲሄድ እሷ 4 ዓመቷ ነበረ፣ 5 ዓመቷ ነው፣ 5 ዓመቷ ነበረ እና ጠፍታ ነው የምትኖረው። 2 ዓመት ይመስለኛል፣ 2 ዓመት በጠለብ ኖራ ከዛ በኋላ ነው የጠፋችው። ከዛ በኋላ ደግሞ 3 ዓመት ሆናት፣ አምስተኛ ዓመቷ ላይ ነው እንግዲህ እንዳለችኝ ከሆነ ማለት ነው የደረስኩባት። እኔ ገና አረብ ሀገርን ሀ ብዬ ስረግጥ ማለት ነው እዛም ያገኘኋት እና ጠፍታ ነው የምትኖረው። የቤት ኪራይ ያለባቸው በጋራ ነው የሚኖሩት። የቤት ኪራይ ትከፍላለች። በየወሩ ደግሞ ይዋጣና ከልጆቹ ጋራ ብዙም አይደሉም አንድ ሶስት ይመስሉኛል። ይዋጣና ተላጃ ይሞላል ማለት የምግብ ለምን ከስራ ቢባረሩ ከስራ ቢወጡ ስራ ቢጠፋ ሰዎቹ ጠለብ ቢያመጡና አንቺ ሂጂ ብትባል ምናምን እዛ ኢጃዛ ቤት ነው ቁጭ የምትለው እና ያን ኢጃዛ ቤት ቁጭ ስትል ደግሞ ምግብ ያስፈልጋል። ስለዚህ ወር ደግሞ ወር ድረስ ደግሞ ምናልባት ስራ ካላገኘች ስራ ሳትሰራ የቤት ኪራይ መጣባት ማለት ነው። ስለዚህ ባይኖራት እንኳን ካላቸው ነው ተበድራ አዋጥተው የሚሸጡ የሚከፍሉት ማለት ነው። ስለዚህ ግዴታ ስራ መሰራት አለበት። የምላችሁ ነገር እሷ ልጅ ማለት ነው እንደውም ቤተሰብን የምትረዳው የነበረው ጠለብ እያለች ነበር ሳጠፋ። ግን ከጠፋች በኋላ ነገረ ዓለሙን ሁሉ የመርዳት ነገር ሁሉ አቆመች። ምክንያቱም እዚህ ጋር ያለውን ህይወቷን ራሱ አልቻለችውም። እዚህ ጋር አንድ ወር ትሰራለች ወይ ያስወጧታል፣ 2 ወር ትሰራለች እዛ ጋር ያስወጧታል፣ 3 ወር ትሰራለች እዛ ጋር። እንደው ትልቅ ጊዜ ኖረች ከተባለ 6 ወር ምናምን ከሰራች በጣም አሪፍ ነገር ማለት ነው። ስለዚህ በየወሩ ደግሞ ኢጃዛ እየተባለ የሚወረድበት ኢጃዛ ልንወርድ ነው ይባላል። አመት በዓል ይመጣል። አመት በዓል ሲመጣ ደግሞ ፏፈሽ ነው፣ ልብስ ይገዛል፣ ምን ይላል። ልክ እንደ ኢትዮጵያ ኑሮ ሊኖሩ ስለሚፈልጉ ወጪ ይወጣል ማለት ነው። ስለዚህ የቤተሰብ መርዳት ነገር ወይ ደግሞ ቤተሰብ መርዳት አይደለም የራስን ነገር ኢትዮጵያ ላይ ማስቀመጥ ራሱ ዜሮ ይሆናል ማለት ነው። ስለዚህ እንግዲህ እኔ ስመጣ እኔ ስዑዲ ስገባ እሷ 5 ዓመት ከሆናት 2 ዓመት ከምናምን ሲደመርበት ስንት ነው? አምስት፣ እሺ፣ ስድስት፣ ሰባት ከምናምን ሆነ ማለት ነው። 7 ዓመት ከምናምን ራሱ ቤት አልገዛችም። Already እንኳን ቤት ልገዛ ቀርቶ ቤተሰብ መርዳት ራሱ አቁማለች ልጅቷ ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? ጠፍቶ በኪራይ ቤት መኖር ወጪ ነው እንጂ ትርፍ የለውም ነው። ትርፍ የለውም። በቃ በእርግጥ ቤተሰብ ቢኖር በተለይ ደግሞ በቪዛ በቃ free በሆነ ነገር ፍቃድ ኖሮ ምናምን ቤተሰብ ምናምን ኪራይ እኛን የማይመለከት ከሆነ ዝም ብለን የምንኖር ቢሆን እሺ ውጭ ሀገር ከመኖር አንጻር አሪፍ ነገር ነው። ስለዚህ ምንድን ነው የሚደረገው? ኪሳራ ይሆናል ማለት ነው። በቃ ምን ይሆንብናል? ኪሳራ ይሆንብናል። ስለዚህ መጥፋት የምታስቡ ሴቶች እባካችሁን አትጥፉ። እንዴትም ብላችሁ እንዴትም ብላችሁ እኔ ማለት አንዳንድ ጊዜ እሰማለሁ እንዲህ ችግር ምናምን እንዲህ ችግር አጋጠመ እንደዚህ ኑን እንደዚህ ኑን መጥፋት ወላሂ ነው የምላችሁ። እኔ የሆነ ጊዜ እችው አሁን ጠፍታ ስትሰራ የነበረችው ጓደኛዬ የሆነ ጊዜ ላስጠፋሽ አለችኝ። አዎ አስጠፊኝ አልኳት። ወላሂ አዎ አስጠፊኝ ባክሽን መጥፋት እንደዚህ እንደዚህ። እኔ ደግሞ ውስጡን ጠለቅ ብዬ ምናምን እንደዚህ እንዲህ አስቤው አላቅም ነበረ። ከዛን ባክሽን ጥፊና አብረን እንኖራለን ምናምን ስትለኝ አሀ እንደዚህማ ከሆነ ምናምን ብዬ ልጠፋ እናቴን አማከርኳት። አላህ ይዘንላት ዛሬ ማለት ነው። አባዬ እንዲህ እንዲህ አይነት ነገር ባክሽን ልሰራ ፈልጌ ነበረ ጠፍቼ ምናምን ስላት እንዴት ብለሽ ልጄ አንቺ ከመረረሽ ስራውን ካልፈለገሽ ወይ ካልተመቸሽ ነይ እኔ ጋር አለችኝ እንጂ እንዴት ብለሽ ብጠፊ ልጄ አይደለችም ብዬ ነው ምረግምሽ ነው ያለች። በቃ ስትለኝ አሃ ነው እንዲህ አልኩኝና ግን ተስማምቼ ምናምን ሀተ ለሰዋክ ለሹፌር ማለት ነው ለታክሲ ነግራ ምን ብለን ተስማምተን የሆነ ሐሙስ ቀን ነው እንደው ልታስጠፋኝ የነበረው። ከዛ ሮብ ዕለት ማታ እንዲህ እንዲህ ስነግራት ጊዜ እስቲ አለች። ከዛ ወዲያውኑ ደወልኩኝና እኔ ሀሳቤን ቀይሬያለሁ፣ አልጠፋም፣ በቃ ይቅርብኝ፣ እዚሁ አይራበኝ አይጥማኝ እንጂ እዚሁ እኖራለሁ ምናምን። ያው ስራ ይበዛብኛል ብቻ ነው የሚሰራው ስዑዲ ላይ አብዛኞቹ ሁለት ሁለት አይቀጥሩም፣ አንዳንድ ነው የሚቀጥሩት። ስራ ይበዛብኛል ምናምን እንደውም በቃ እንቅልፍ ከማጣቴ የተነሳ ማለት ነው ወላሂ አንዳንዴ ሰግዳለሁ ብዬ ሲጃዳይ ላይ alarm ሞልቼ ማለት ነው ሰዓቴ እንዳይሄድብኝ የሆነች ደቂቃ alarm ሞላለ ሲጃዳይ ላይ እንትን ብዬ ተኝቼ ሳልሰግድ ሁሉ የሚሄድበት ጊዜ አለ። ስቆይ በቃ ልተኛ ነው የሄደችው አይነት ነገር በቃ ልሰግድ ሁሉ የሚሄድ አይመስላቸውም። በቃ ወላሂ አንዳንዴ እንደውም እንደው ተሳክቶልኝ እንደው በርትቼ በቃ አላደለ ልሰግድ እንዲህ ብዬ ሄድኩ ጊዜ የሆነ አራተኛው ወይ ሶስተኛው ረክዓ ላይ ማለት ነው እንትን ይሉ መታታይኛለች እውነት ምተኛ እየመሰላቸው ማለት ነው። ከዛ ምን ማድረግ ጀመርኩኝ? በቃ ሲብስብኝ እንቅልፍ በቃ እንደ እብድ ሲያደርገኝ መኝታ ቤቴን ቆልፍና እሰግዳለሁ ብዬ ሲጃዳዬ ላይ እንደው ቂብላዬን አዙሬ ተኝቼ ሳልሰግድ የምነሳበት ጊዜ አለ። አላህ ይቅር ይበለኝ፣ በምህረቱ ነው የቆምነው መቼም እኛ ሰዎች ማለት ነው። ወላሂ በቃ ራሴ ስሰራ መቆም ያቅተኛል። በቃ ሌሊት በጊዜ አልተኛ፣ ሊነጋ ሲል ነው የምተኛው። እንደገና ደግሞ በጠዋት እነሳለሁ። በቃ ምን ልበላችሁ፣ አዑዙ ቢላህ ብቻ አልሐምዱሊላህ እስካራበኝ ድረስ እስካልጠማኝ ድረስ እያልኩኝ በቃ ጠንክሬ ማለት በቃ ጭክን ብዬ ሰራው ማለት ነው። የዛን ጊዜ ደግሞ እኔ ስዑዲ በነበርኩበት ጊዜ ዱባይ ዝግ ነበረ፣ ቤይሩት ዝግ ነበረ። የሌላውን አገር አላቅም። ቤይሩት እና ዱባይ ዝግ ነበር። ያኔ ብመጣም የት አባት እሄዳለሁ እያልኩኝ ማለት ነው። እህቴ ራሱ ከዚህ ወደ ሌላ ሀገር መሄድ እየተመኘች ዝግ እየሆነባት ማለት ነው። ስዑዲ ከሆነ ስዑዲ እንዳመጪ ብዬ ማለት ነው። እሷን ብቻዋን ነው በቃ የምትሰራው። ብዙም ተመችቷት አልሰራችም። ቶሎ በ3 ዓመቷ ነው የሄደችው የተመለሰችው ወደ ኢትዮጵያ ማለት ነው። ስለዚህ እንዳትመለሽ እኔው ከዚህ ወይ ወደ ኢትዮጵያ ተመልሼ አብረን ሌላ ሀገር እንሄዳለን እንዳትመጪ ብያት ማለት ነው። እና ያው እንዳትመለስ ፈልጌ ማለት ነው እዛ ስዑዲ። ስለዚህ እባካችሁን አይጥማችሁ አይራባችሁ እንጂ ያችን 2 ዓመታችሁን እንዴትም አርጋችሁ ጨርሳችሁ ወይ ካልተመቻችሁ ሸኙኝ ብላችሁ በራሳችሁ ብር እንትን ብላችሁ ተሳፍራችሁ ኑ እንጂ እንዳትጠፉ ነው ምላችሁ። እውነት እኔ ማለት አንዳንድ ነገር ያው በማውቀው ሰው ምንም ስለሰማሁኝ እዚህ ሀገር ውስጥ ማለት ነው አልተመቸኝም፣ እንዴት ልሁን እንደዚህ ልጥፋ ወይ ምናምን ምናምን የሚባል ነገር ስላየው ማለት ነው። ስለዚህ እባካችሁ ጠንክራችሁ ስሩ፣ አትሟሙ። ምንም በቃ ምት አይኑር፣ ረሃብ አይኑር፣ አንዳንድ ነገሮች የሚያስጠሉ ነገሮች አይኑሩ እንጂ የስራ ብዛት ከሆነ ስራ ብዛት በዘዴ እያደረጋችሁ በዘዴ በዘዴ በቃ ቀለል ቀለል ስራን ቀለል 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 እያደረጋችሁ እየሰራችሁ ምግባችሁን ብሉ። ምናልባት ምግብ የማይከለክሏችሁ ከሆነ ማለት ነው። ምግባችሁን ብሉ። ከዛም በኋላ 2 ዓመት ማለት ቀላል ናት እናንተ ከታገሳችሁ ማለት ነው። ስለዚህ ታገሱ፣ ወደ ሀገራችሁ ግቡ። ከዛ በኋላ ሀገር ቀይራችሁ መሄድ ትችላላችሁ። ምናልባት ስዑዲ ላይ ያልተመቻችሁ ወደ ዱባይ ሂዱ። ዱባይ ያልተመቻችሁ ወደ ሌላ ሀገር ወይ ደግሞ ምን ይታወቃል፣ እንደኔ ብቻ እንደኔ እድል ላይሆን ይችላል። ስዑዲ ላይ ሊመቻችሁ ይችላል። ወደ ስዑዲ ቀይራችሁም ቢሆን ወይ እዛው እዛው ዱባይ ላይ ሆኖ ደግሞ ተመልሳችሁ ዱባይ ሄዳችሁ የተለየ የተመቻቸ ቤት ተፈልጎላችሁ እዛ ብትገቡ ይሻላል። ሀገር ብቻ መቀየር አይደለም ቤትም መቀየር ትችላላችሁ ልላችሁ ነው። እና በተቻላችሁ መጠን ደግሞ አዲስ ስትሄዱ 3 ወር ሳይሞላችሁ ቶሎ ብላችሁ ለወሰዳችሁ ቢሮ ወይንም ደግሞ مكتب አሳውቃችሁ እንዳልተመቻችሁ ተናግራችሁ እስከ 3 ወር ድረስ መመለስ ትችላላችሁ። ምናልባት ከ3 ወር በኋላ መሰለኝ የማይፈቀደው፣ እንደማውቀውም ከሆነ ከ3 ወር በኋላ አይፈቀድም፣ መክተቦቹም አይመልሷችሁ። ስለዚህ 3 ወር ሳይሞላ አልተመቸንም፣ ቤቱ እንዲህ እንዲህ ችግር አለ ምናምን ብላችሁ፣ ያው ችግሩ የስልክ ጉዳይና ምናምን በቃ እንደ ሰው ይለያያል። ምናልባት ስልክ ላይ እንትን ላይፈቅዱላችሁ ይችላሉ ምናምን፣ ብዙ ችግር አለ ብቻ ሰው ቤት ሲኖር። እና ግን በተቻላችሁ መጠን ጣሩ። በቃ እስከ 3 ወር ያልተመቻችሁ ነገር ካለ 3 ወር ሳይሞላችሁ እንዴትም ልትወጡ ሞክሩ ማለት ነው። ወይ ለቤተሰብ ደውላችሁ ለመክተብ እንዲደውሉ ማድረግ፣ ወይ ደግሞ ለራሳቸው ደውሎ አልተመቸንም የሚቀየርልን ማለት፣ እንደዚህ አይነት ነገር ማለት ነው። ስለዚህ በእርግጥ አዲስ ስትሆኑ በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው አዲስ ሲኮን ማለት ነው። ያው አሁን እኛ ሄደን የመጣን ሰዎች ለእኛ ቀላል ነው። አዲስ ሲኮን ግን ሀተ ስልክ አስደውሉኝ ለማለት ወይ ስልክ ልግዙልኝ ለማለት ወይ ሲም ካርድ አውጡልኝ ለማለት እንኳን በጣም ችግር ነው። እንኳን አይደለም መክተብ መደወል ቀርቶ ማለት ነው፣ በራሳቸው ስልክ በእነሱ ስልክ ማለት ነው። ስለዚህ እባካችሁ ታግሳችሁ ኑሩ እላችኋለሁ ውዶቼ። በተረፈ እንግዲህ በጣም ወላሂ ስዑዲ ላይ ያሳለፍኩትን ህይወት ማለት ነው ሌላ ጊዜ እንትን እላችኋለሁ፣ እነግራችኋለሁ። ስለዚህ እቺኑ የነገርኳችሁ ያው ምሳሌ ይሆናችሁ ብዬ ነው። ለመጥፋት ያሰባችሁ ባካችሁ እንዳትጠፉ ውዶች፣ እውነቴን ነው የምላችሁ፣ ስቃይ ነው የሚሆንባችሁ። ስለዚህ ምናልባት አላቅም ጠፍታችሁ ተመችታችሁ የምትኖሩ ካላችሁ እኔ ምን ሆኜ ይሄው ጠፍቼ ነው የምኖረው እንዲህ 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 ልትሉ ትችላላችሁ። ግን የአንዱ እድል ለአንዱ አይሰራም፣ የአንዱ እድል ለአንዱ አይሆንም። እኔ አሁን እንደዛ ስራ በዝቶብኝ እንደዛ በቃ እንቅልፍ እስከ ማጣት ድረስ እንቅልፍ እንዲግልጅጅ አድርጎ ራሴን እስከ በቃ እስከማላቅ አይኔ ላይ ብዥ ብሎ መቆም እስከሚያቅተኝ ድረስ እንቅልፍ ያጣሁት እድሌ ሊሆን ይችላል። በቃ ይሄ ነሲብ ነው። ከዛ በኋላ ግን ወይ ጎረቤቴ ላይ ወይ ደግሞ ሌላ ቦታ ደግሞ እንደ ልቧ ወይ ሁለት ሰራተኛ ሆነው የሚሰሩ ሊኖሩ ይችላሉ። ወይ ደግሞ እንደፈለጋት ስራ ሳይበዛባት እንደፈለጋት እቃ ትታ ምን ምናምን ልተኛ እንቅልፏን ተኝታ ምናምን ልትሰራ ትችላለች። አይታወቅም። ይሄ የእድል ጉዳይ ነው። በቃ የእድል ጉዳይ ነው። ስለዚህ እድል ነው። በእርግጥም እንዲህ አይነት ነገር ካጋጠማችሁ ግን ጨክናችሁ ሰርታችሁ ወደ ሀገራችሁ ብትገቡ ይሻላል። እና ያው የጠፋ ሁሉ ደግሞ ችግር ላይ ይወድቃል ማለት አይደለም። በእርግጥ እድል ነው። ግን ደግሞ መጥፋቱንስ ምን ያሳስባል ነው በቃ። ማለት የሆነ የሞት ጉዳይ የህይወት ጉዳይ ካልሆነ በስተቀረ እየበላችሁ እየጠጣችሁ ስራ በዛብኝ በሚል ብቻ አትጥፉ። እሺ ውዶቼ፣ እና ሰላማችሁ ይብዛ። ይሄንን ነው የምነግራችሁ። አስቡም ለራሳችሁ። 2 ዓመታችሁን ጨርሳችሁ በሰላም ወደ ሀገር መግባት ይሻላል። ደግሞ ቤተሰቦቻችሁን አማክሩ። እንደዚህ እንደዚህ ምናምን በሉ። መቼም ጥፊ የሚል ቤተሰብ የለም እና ራሳችሁን ጠብቁ። ኑሩልኝ፣ ክበሩልኝ። እወዳችኋለሁ። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደግሞ ቻው ቻው ውዶች፣ እወዳችኋለሁ።